السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ጌቶ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደስ በሚል ፍትፈታ ነው የተከሰትኩት። ወይ ተካይሳ፣ ወይ ተካይሳ፣ ወይ ተካይሳ፣ ወይ ፍሬም ለካ አብሳሃታል ማለት ነው። እኔ በቃ ሲገናኙ እናንተን አየህ፣ በቃ እናንተ ከየት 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 ብላችሁ እንደተገናኛችሁ ራሱ ይገርመኛል፣ ሲገጥሙ ራሱ ማለት ነው። እሺ፣ አባቷ ትግራዊ፣ እናቷ ወለዬ፣ ባሏ ጉራጌ ነው፣ ልጆቿንም ያየ ይላል ያገሬ ሰው። እና እንግዲህ እሰቡት ማለት ነው ኢትዮጵያን እንዴት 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 እቺ ኢትዮጵያ ናት ማለት ነው። አዎ፣ የፍቅር ሀገር እንደዚህ ነው ማለት ነው። የፍቅር ሀገር ማለት ነው። አቤት አቤት አቤት! ደግሞ የደሴ ልጅ ነኝ አለች። እናቴ የደሴ ልጅ ናት፣ አባቴ ደግሞ አዲግራታዊ ነው፣ ትግራዊ ነው። ግን አዲስ አበባ ነው ያደግኩት። አያችሁ፣ ይቺ ልጅ አሁን በስንት ውስጥ ነው ያለችው ማለት ነው። ኢትዮጵያ የምትባለው በዚች ልጅ በቅመሟ አየኋት ማለት ነው። እና ወይ ሂባችን እንኳን ደህና መጣች፣ ህያባችን ማለት ነው እንኳን ደህና መጣች ብለና ፍልቅልቅዬ። ኤፊ ደግሞ ምርጥ ልጅ ነህ፣ ከምሬ ነው የምላችሁ። እርግት ያለ እንደዚህ እንደ ዘመኑ ላይ ቀበጥ ቀበጥ የማይል እኔ በቃ ይመቸኛል ማለት ነው። እና የነሚ ወንድም ሆነህ እንደ ስባቱ መቼም ይከፋኝ ነበር እና በጣም ነው እኔ ደስ ያለኝ። ቀበጧን ደግሞ ያው ከፍቷት ስላገኘ ስላስደሰትካት ከጎኗም ስለሆንክ ፈጣሪ ደግሞ እስከ መጨረሻው ያሳምርላችሁ። እኔ መቼም ደስ ብለኛል ማለት ነው። አታውጣት ያኔ ትምህርቷን ትማርበት፣ ትምህርቷን ትማርበት። መርቀንልሃል። አዎ እናቴ ውለዱ ክበዱ፣ አብራችሁ አርጁ፣ የልጅ ልጅ አዎ ተባረኩ እንላለን ማለት ነው። አዎ እናቴ እንደዚህ ነው የምንመርቃችሁ። እንግዲህማ ወሎ ምድርም ወስደሽ እንደምታሳዩ ተስፋ አደርጋለሁ። ለሚማ ታውቀዋለች ወሎ ምድርን። እንግዲህ ኤፊ ወሎ ምድርን ትግራይን እንደምታሳዩ ተስፋ አደርጋለሁ ማለት ነው። አገር ሰላም ይሁን እንጂ ዘወር ዘወር እያላችሁ ዘናፈታ እንደምትሉ ተስፋ አደርጋለሁኝ። ግን የሰው ልጅ እኮ በአጋጣሚ ነው የሚገናኘው። እንዴት በእንዴት እንደሆነ ባይታወቅም ፈጣሪ የጻፈለትን ነገር ሁሉም ቀማሽ ነው ይባላል እና ክፉም ይሁን ሸርም ይሁን ኸይርም ይሁን አላህ የጻፈልን ነገር የትም ቢሆን አያመልጠንም። ከየትም ቢሆን ያገናኛቸዋል አላህ የጻፈው እስከሆነ ድረስ ማለት ነው። እና የተጻፈ ነገር ማንም አይሰርዘውም እና ምናልባት የዛ ጊዜ ነሲብን ፈጣሪ አገናኝቶህ ነው ብዬ አስባለሁኝ። እና በጣም ነው ደስ የሚለው። እሷም እርጋታዋ፣ ያንተ እርጋታ እንደዚህ እንደ ዘመኑ ልጅ ቀበጥ ቀበጥ የማትል ጀግና ነህና ኢንሻአላህ የተሻለ ነገር እንጠብቃችኋለን። በተሻለ ነገር እንጠብቃችኋለን። እችኛይቱ ደግሞ my God ስትሰዊ ነንቲ ባዕድ አቤት በቃ አንቺ ተቀማሽ ተቀማሽ እንዴ! መቼ ነው YouTube የሚከፈትላት እቺ ቀበጦ ማለት ነው? መቼ ነው YouTube የምትከፍቱላት? እና ምናያት ነውስ ልትመለስ ነው አልተባለም? እንደ ወደ ዱባይ አረበኛው እንግሊዘኛውን የምታጣጥፈው ሸበላ ማለት ነው። እና ስላመጣሽና ስላስተዋወቅሽን ደግሞ እናመሰግናለን። ናይፊ በቃ ሲግማ ሲግማ ሲግማን እያሉ እንደዛ ሲሉ በቃ ይዘህ እንደዚህ ከች ብላ አሳያቸው አይደለ? የተለየች ማለት ነው። የተለየች ኢትዮጵያን ያየንባት ምርጥ ልጅ ናትና ህያብ እንግዲህ ምርጥ ልጅ ናት ማለት ነው። ያኔ ኢትዮጵያን ያየንባት ነው ሰዎች ማለት ነው። አዲስ አበባ እንግዲህ ሁሉም ብሔር ብሔረሰቦች የሚኖሩባት ከየትም ሀገር መጥተው የሚኖሩባት ስትሆን ዘረኝነት የሚባል አይታወቅባትም። ከዛ አልፎ ደግሞ በአባቷ ትግራዊ፣ በእናቷ ወሎዬ፣ በባሏ ጉራጌ ሲሆን ልጆቿን እንሰቦት ማለት ነው። እና ግን በጣም ነው ደስ የሚለው፣ የሆነ ነገር አለው ማለት ነው። እኔ ራሱ እየቀናሁ ነው እንዴ፣ የሆነ ነገርማ እየቀናሁ ነው ኤፊ ማለት ነው። ዴ ወይኔም ፈልጉልኝ ወደዛውና ልሄድ እንዴ አረገኝ። ከምሬ ነው የምላችሁ የሆነ ነገር እየተሰማኝ ነው ደስ ማለት የምንደው ታውቃላችሁ፣ በጣም ነው ደስ የሚለው። ለምንድን ነው በቃ ኢትዮጵያን የምታወት እዛ ውስጥ ነው። አሁን እኛ ከአንድ አካባቢ ከአንድ አሁን ለምሳሌ እናቴ ወሎዬ ነች፣ አባቴ ወሎዬ ነው። ከዛው ባህልና ከዛው ሴት ውጭ የማውቀው ነገር የለኝም ማለት ነው ታውቃላችሁ። ነገር ግን የተለያየ አካባቢ ስታገቡና ስትዋለዱ የሆነ የምትለምዱት ባህልም ሆነ ምንም ይኖራል ማለት ነው። በደንብ ነው የሚኖረው። አሁን ለምሳሌ ሰው በእናቷ ወሎዬ ነው። የወሎዬ ራሱን የቻለ ባህል አለ። ትግራዊ ደግሞ ትግራዊ ባህል አለ። እንግዳ ሁላቸውም ቆንጆ ናቸው። ጉራጌ ስትሄዱ ደግሞ ጠንካራ ሰራተኛና ትሁት ናቸውና ሰው አክባሪም ናቸው። በቃ ይታወቃሉ፣ በስራ ይታወቃሉ፣ ይፍጨረጨራሉ፣ እጅ አይሰጡም። በቃ ይህን ነገራቸውን እወድላቸዋለሁ፣ ጉራጌን ማለት ነው፣ ጉራጌ ክልሎችን ህዝቦችንም ማለት ነው። እና በቃ በሰራተኝነታቸው ጠንካራነታቸው ነው የሚታየው ማለት ነው። ይህንንም ደግሞ ለምለም እያስመሰከረች ነው፣ ይኸው እየሰራች እያሳየችን ነው። እና ብዙ ነገር እንማርበታለን ማለት ነው። እና ብቻ ደስ የሚል ነገር ነው ያየሁት። ይህ አሁን እሷ ከጉራጌዎች ደግሞ ብዙ የምትማረው ነገር አለ። ባህል፣ እሴት እና ሁሉን ነገር ትማራለች ከነሱ ማለት ነው። እዛ ላይ የሚወለዱት ልጆች እሰቡት ምን አይነት ባህል ለምደው እንደሚያድጉ፣ ከሁሉም አያታቸው ሲያስተምሩ ሲነግሯቸው የሆነ እንደዚህ ነው፣ የሆነ እንደዚህ ነው ብለው ጥሩ ነገር እስካስተማሯቸው ድረስ ለልጆች ጥሩ ትምህርት ያስተምራሉ ብዬ አስባለሁ ማለት ነው። ነገር ግን አሁን እንደኛ ወሎዬዎች፣ አሁን እኔ ካልኳችሁ እናቴም ወሎዬ ናት፣ አባቴም ወሎዬ ነው። ካላስ ማወራው አማርኛ ነው። ከዛ ውጭ ማቀው ራሱ ባህል የለም። የራሴን ባህል የወሎ ባህል ብቻ ነው። ከወሎ ውጭ ያለውን ባህል ራሱ በትምህርት ምናምን ካልሆነ በስተቀር በደንብ አላውቀውም እንደው ከደቡብ ወሎ ውጭ። እና ያ ነገር ሰውን ይጎዳል። እንደዚህ ደግሞ ቀል ቀል ሲል ደግሞ ደስ ይላል ማለት ነው። ትውልድ ላይ ተጽዕኖ ፈጣሪ ትሆናላችሁ፣ ጥሩ ነገር ታስተምራላችሁ ብዬ አስባለሁ። ኤፊም እንግዲህ fast ና በቃ አገናዛቢ ልጅ ነው። አንቺ ተጨምረሽበት እሰቢው ማለት ነው። ከምር በጣም ነው እኔ ደስ ያለኝ ማለት ነው። ሳያት አላመንኩም ነበረ። ጠብቁ ምናምን ስትል ኤፊ ፈቃደኛ ከሆነች አመጣታለሁ ሲል ከምር ይዟ መጣ እንደ ምናምን ብዬ ነበር ማለት ነው። እና በጣም ነው ደስ የሚለው። እንግዲህ ደብቃት ደብቃት ይዛ ስለመጣ ደስ ይላል። ያው ባህላችሁንም ወስደህና አሳይተሃት አዝናንተሃት እንደቆየህ እያወራህ ነው እንግዲህ ደስ ይላል። እንደዚህ መጠያየቁ ደግሞ በጣም ነው ደስ የሚለው። አይለያችሁ እንላለን። አይለያችሁ እንግዲህ ህያባችን ህያባችን ማለት ነው። ከምሬ ነው። ፋስትናስ ደግሞ እዛ ላይ የተማሪ ግደለኝ አለ። ጨዋነት ማለት ጨዋነት ብቻ comment ላይ እኔ እንጃ ያነበብኩትን አልነግራቸው። ትግራዊ ከየት እንደመጡ ራሱ በትግረኛ ግጥም ነው። እዛ ላይ ስለ ኢትዮጵያ ነው የሚወራው። በቃ ኢትዮጵያን አየናት፣ ኢትዮጵያን አየናት፣ በቃ እናንተ ላይ ኢትዮጵያን አየናት። በቃ አባቷ ትግራዊ ተጋሩ ወሎዬ፣ ከዛ ባሏ ጉራጌ ነው የደቡቦች ጀግና እያሉ ማለት ነው። በቃ comment ን እንደዚህ ስስቅ ነው የቆየሁት እና በጣም ደስ የሚል ነገር ነው። ግንኙነታችሁ ራሱ በጣም ነው ደስ የሚለው። ፈጣሪ የፈቀደልህና ስጦታ እስከሆነች ድረስ እንግዲህ ያዝልቃችሁ እንላለን። ፍቅራችሁ እስከ መቃብር ያርግላችሁ። አዎ ፍቅር እስከ መቃብር የሚለውን እንግዲህ ጀባ ብለናል። ውለዱ፣ ክበዱ፣ አትለያዩ፣ መጥፎ ነገር የያዝላችሁ። ያው ፈቃደኛም ስለሆነች ደግሞ በአንዳንድ ጊዜ እየመጣች እንደምንሰራልን ቃል ገብታልናል። እኛም ደግሞ እንጠብቃችኋለን። ኤፊ እንግዲህ ትቆሰቅሰዋለህ ማለት ነው። ትደርስባቸዋለህ፣ እነንትናን እነንትናን ትደርስባቸዋለህ። እኔ ራሱ እንደ ኤፊ ቻናል እንዲው 100K አይገባም አይገባም ስል 100K ገባ። ምክንያቱም ብዙዎቹ ከኋላ ጀምሮ ቶሎ አደጉ። እሱ ግን ብቻውን ስለሆነ ከኋላ ቀርቶ ነበር ማለት ነው። እና መልካም ሰው ኤፊ በጣም ነው ደስ የሚለው ኤፍሬም ማለት ነው። ደስ የሚለው ያዝልቅላችሁ ፍቅራችሁን። ግን ደስ ብሎኛለች። ፈረንጇን ደግሞ ፈረንጇ አንቺ ደግሞ መቼ ነው ይዘሽ መተሽ የምታስደንቅ? እንጠብቅሻለን ማለት ነው። በጣም ነው ደስ የሚለው። ፈጣሪ አይለያችሁ እንላለን። የለሚ ወንድም ሆነ መቼም የተሻለ ነገር ላይ እንደምናገኝ ተስፋ እናደርጋለን። ምክንያቱም ለሚን አይቶ መፍረድ አያቅትም። አዎ ለሚ ምን ያህል ምንም ብትናገር ራሱ ስለምናናዳት የአንዳንድ ነገር እኛን ለመምከር ነው ብዬ አስባለሁኝ። እና እንግዲህ በጥሩ ነገር እንጠብቃችኋለን ኢንሻአላ በርቶልን እንላለን። በቃ መልካም ምኞት ለመግለጽ ነው። ደስ የሚል ነገር።
እና ወደ ሁለተኛው አጀንዳ ስመጣ ገኒ እንግዲህ ጸጉሯን ተላጭ ምናምን። ይቺ ሴትዮ ግን ዘመድ የላትም ወይ? የሚመክራት የላትም ወይ? አንደኛ እኛን ትሳደባለች፣ የአረብ ሀገሮችን ሴቶች ስትሳደብ ነበር። ከዛ ላይ እንደ የማገባበት ቦታ የላትም። መጨረሻ እንደዚህ ሆነች ማለት ነው። ግን የሰው ልጅ ኑሮ እንደዚህ እስከሚመረው ድረስ ለምንድን ነው ራሱ መሆን የማይችለው? ሰው እንዴት ራሱ መሆን ያቅተዋል? ያልቀረበችበት social media የለም። እየቀረበች አያታለሁኝ። እንዴት ራሷን መለወጥ አቃታት? ነው ሱሰኛ ናት ብዬ ልሰብ። አሁን ጸጉሯን ተላጭታ እንደዚህ ወላሂ እኔ እንጃ ለምን እንደሆነ አላውቅም። ወላሂ ኧረ ተው ተው። አሁን እኔ እንጃ ምን እንደምል አላውቅም። ምን እንደምል። እሺ ከተላጨችስ እንደዚህ ካሜራ ተደቅኖ እየተላጨች ምናምን ቪዲዮ መስራቱ ምናምን ምን አስፈለገ? ቆይ ለምንድን ነው ራሳችን መሆን ያቃተን? ለምንድን ነው በስተርጅና? አሁን ልጅ አላት። ለልጇ መሆን ካቃታት ልጁ ደግሞ አይቸግራትም አይደለም። ስለዚህ አሁ ለፍታ ደክማለች። እንደኛ አረብ ሀገር ሄዳ ሰርታለች። እና ውዶች ራሳችሁን ሁኑ። አላህ ሀገራችን ሰላም ያደርግልን። በያለን በሰላማችሁ ብዝት ይበል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Share፣ like፣ subscribe አይረሳ። ሰላማችሁ ይብዛ። Bye bye ሀባየብ።